ሰላም ለእናንተ ይሁን። ይህ ከ Eagles Mountain International Gospel Ministry የሚተላለፍላችሁ የሚዲያ አገልግሎታችን ነው። እኔ መጋቢ ሳምሶን ሙልጌታ እባላለሁኝ። ስለ መንፈስ ቅዱስ የጀመርነውን ትምህርት ዛሬ ክፍል 13ን ይዤ ወደ እናንተ እቀርባለሁ። በክፍል 11 እና 12 ላይ ስትመለከቱ በተለይ ጰራቅሊጦስ የሚለውን በዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 መሰረት አድርገን እየተመለከትን የነበርነው፣ በተለይ ደግሞ ጰራቅሊጦስ ወይ ደግሞ መንፈስ ቅዱስ አጽናኝ የሚለውን ክፍል ስንመለከት ነበረ። ዛሬ አራተኛውን ክፍል የምንመለከት ይሆናል። የአራተኛው ክፍል እንግዲህ ስንመለከት ያየነው ነገር ምንድን ነው? ይሄ በተለይ የ Amplified ኡ ላይ ስንመለከት ምን አለ? Amplified ኡ ላይ "I will ask the Father and he will give you another comforter" ይልና በቅንፍ counselor ነው ይለዋል፣ helper ነው ይለዋል፣ intercessor ነው ይለዋል፣ advocate ነው ይለዋል፣ strengthener ነው ይለዋል፣ and standby ነው ብሎ ይለዋል። ስለዚህ የመንፈስ ቅዱስ አማካሪ፣ ረዳት፣ ማላጅ፣ advocate፣ ጠበቃ እና ደግሞ አበርቺ የሚለውን፣ አበርቺ እና ደግሞ standby የሚሆነው ዝግጁ ብለን የምንለው ወይ ደግሞ በአማርኛው ደጀን ብለን የምንለውን ክፍል ምን የሚያደርግ ነው? የሚያሳይ ነው። መንፈስ ቅዱስ እንግዲህ አገልግሎቱ በዚህ ክፍል ውስጥ በተለይ Amplified ኡ በቅንፍ ባስቀመጣቸው በእነዚህ ሰባት ቃላቶች ውስጥ ያሉ የመንፈስ ቅዱስን አገልግሎቶች እንመለከታለን። ዛሬ የምንመለከተው አራተኛው መንፈስ ቅዱስ አጠንካሪ ነው። መንፈስ ቅዱስ አጠንካሪ ወይ ደግሞ መንፈስ ቅዱስ አበርቺ ነው፣ አበርቺ ነው የሚለውን የምናይ ይሆናል። ፊልጵስዩስ ምዕራፍ 4 ላይ፣ ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ እንደዚህ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንግዲህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ሐዋርያው ጳውሎስ ሲናገር ኃይል የሚሰጥ የእግዚአብሔር መንፈስ ሁሉን የሚያስችል እንደሆነ ምን እናደርጋለን? እንመለከታለን። ቁጥር ሐሳቡን ምናልባት እንድናገኘው ከቁጥር 10 ጀምሮ ባነብላችሁ እንኳን እንደዚህ ይላል። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ እንደጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጥታችሁ እንጂ ማሰብ ታስቡ ነበረ። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ጳውሎስ ተምሬያለሁ ብሎ የሚለው ምንድን ነው? የምኖርበት ኑሮ ለእኔ ይበቃኛል ማለት ምን ብያለሁ? ተምሬያለሁ። ቁጥር 12 ላይ መዋረድን አውቃለሁ፣ መብዛትን አውቃለሁ፣ በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን ምን ብያለሁኝ? ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ግን ሁሉን እችላለሁ። ስለዚህ የእግዚአብሔር መንፈስ የሚሰጠው ኃይል፣ መንፈስ ቅዱስ infuse የሚያደርገን ኃይል፣ መንፈስ ቅዱስ የሚሰጠን ኃይል ሁሉን ምን የሚያደርግ የሚያስችል እንደሆነ እንመለከታለን። እዚህ መንፈስ ቅዱስ የተሰጠን በየትኛውም አይነት ሁኔታ ውስጥ መቋቋም የምንችልበትን አቅም ይሰጠናል። በየትኛውም በምናልፍባቸው ተግዳሮቶች ውስጥ፣ በየትኛውም በምናልፍባቸው ነገራቶች ውስጥ መንፈስ ቅዱስ ምን ይሰጠናል ብለን ስንል ኃይልን ይሰጠናል። መንፈስ ቅዱስ ብቃትን ይሰጠናል። መንፈስ ቅዱስ አቅምን ምን ያደርገናል? ይሰጠናል። ክብር ለጌታ ይሁን። ስለዚህ ይሄ ምን ማለት ነው ብለን ስንል የሚከብዱ ነገሮች እንኳን ቢመጡ በብሉይ ኪዳንም ከእግዚአብሔር መንፈስ የተነሳ ለሰው አእምሮ የሚከብዱ ነገሮችን ማከናወን ችለዋል። እነ ኤልያስን ማየት እንችላለን፣ እነ ሳምሶንን ማየት እንችላለን፣ እነ ዳዊትን ማየት እንችላለን። ሌሎችም ታላላቅ ነገር ማድረግን ከእግዚአብሔር መንፈስ ኃይል አቅርቦት የተነሳ፣ ከእግዚአብሔር መንፈስ አቅም የተነሳ፣ ከእግዚአብሔር መንፈስ ጉልበትና ብርታት የተነሳ መንፈስ ቅዱስ ምን ያደርጋል ማለት ነው? ምን ያደርጋል ማለት ነው? ክብር ለጌታ ይሁን። ያንን ኃይል supply ስለሚያደርግ፣ ያንን ኃይል supply ስለሚያደርግ በየትኛውም አይነት ነገር ውስጥ መበርታትና መጠንከር የምንችልበት አቅምና ጉልበት አለ። ስለዚህ እኛም ለዚህ የመንፈስ ቅዱስ አገልግሎት ራሳችንን መክፈት ብንችል በህይወታችን ውስጥ ተሸናፊዎች አንሆንም። ያ ማለት ነው በየትኛውም አይነት የህይወት ተግዳሮት፣ በየትኛውም አይነት የህይወት ውጣ ውረድ ውስጥ የእግዚአብሔር መንፈስ አሸናፊዎች ሆነን እንድንገለጥ የሚያስችል አቅምንና ጉልበትን ምን ያደርገናል ማለት ነው? ይሰጠናል ማለት ነው።
Amplified ኡ ምንድን ነው የሚለው? በውስጤ ባለው በመንፈስ ቅዱስ አማካኝነት ያ የእግዚአብሔር መንፈስ ምን ያደርጋል አለ? Spirit ኤን infuse ያደርገዋል። ኃይልን infuse ያደርገዋል። ኃይልን equip ያደርገዋል። ስለዚህ when we pray፣ በጸለይን ጊዜ፣ በልሳኖቻችን በምንጸልይበት ጊዜ edified እንሆናለን፣ እንታነጻለን። መታነጽ ብቻ ደግሞ አይደለም፣ ለእግዚአብሔር ደግሞ ምስጢርን የምንናገር እንሆናለን። ያ ምን ያደርጋል ብለን ስንል መንፈሳችን የሚታነጽ፣ መንፈሳችን የሚገነባ፣ መንፈሳችን የሚበረታ እንዲሆን ያደርገዋል። እንግዲህ በየትኛውም አይነት ተግዳሮቶች ውስጥ አሸናፊዎች ሆነን እንድንወጣ፣ ብርቱዎች ሆነን እንድንወጣ የሚያስችል የመንፈስ ቅዱስ የኃይል አቅርቦት እንዳለ ማየት መቻል አለብን። ይህንኑ ክፍል አንድ ቃል ላንብብና ወደ ቀጣዩ ሐሳብ እሄዳለሁ። እዚህ ክፍል ላይ ስንመለከት ትንቢተ ኢሳያስ ምዕራፍ 11፣ አሁንም መልሼ ምዕራፍ 11 ቁጥር 2ን አነባለሁኝ። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። የምክርና የኃይል። እዚህ ኃይልን ምን ያደርገናል? ኃይልን ምን ያደርገናል? መንፈስ ቅዱስ equip ያደርገናል። አምስተኛ የምንመለከተው መንፈስ ቅዱስ ማላጅ ነው። He is our intercessor። መንፈስ ቅዱስ ማላጅ ነው። አሁንም በክፍል 12 ላይ አይተነው የነበርነውን የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 8 ቁጥር 26ን ምን እናደርጋለን? እናነባለን። እንደዚህ ይላል ሮሜ ምዕራፍ 8 ቁጥር 26፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። እዚህ ምን ማለት ነው ብለን ስንል መንፈስ ቅዱስ intercede እንድናደርግ ያደርገናል። ለሌሎች ምን እንድናደርግ፣ እንድንማልድ፣ እንድንጸልይ ያደርጋል። ክብር ለጌታ ይሁን። እዚህ በዛ ጉዳይ ላይ ለምሳሌ በምንጸልይባቸው ጉዳዮች ላይ አንዳንድ ጊዜ ቤተ ክርስቲያን ውስጥ ምን ይባላል? አሁን ለከሌ እንማልዳለን፣ ለከሌ እንማልዳለን ይባላል። ምልጃ የሚለው ቃል ምን ማለት ነው ብለን ስንል ስለ ሌሎች የምንጸልየው የጸሎት አይነት ሲሆን፣ ስለ ሌሎች የምንጸልየው የጸሎት አይነት ሲሆን በዋናነት ግን የእግዚአብሔር መንፈስ እንደወደደ ስለዛ ሰው የሚጸለየውን ሐሳብ፣ ስለዛ ሰው የሚጸለይበትን የምልጃ መንፈስ በውስጣችን ሲያስቀምጥ በውስጣችን በመጣው በዛ የምልጃ መንፈስ አማካኝነት ለዛ ሰው እንጸልያለን። በምን አይነት ሁኔታ ውስጥ እያለፈ እንደሆነ፣ በምን አይነት ነገር ውስጥ እያለፈ እንደሆነ ላናውቅ እንችላለን። አንዳንድ ጊዜ መንፈስ ቅዱስ ልብ ላይ ተመልከቱ። ካትሪን ስትናገር ምን አለች? በአዲስ ኪዳን ውስጥ ትልቁ ልናረገው የሚገባው ነገር ወይ ደግሞ ትልቁ ልንማረው የሚገባው ነገር ቢኖር how to yield to the Spirit of God ነው። ወደ እግዚአብሔር መንፈስ እንዴት yield ማድረግ እንዳለብን። Yield የሚለው ቃል በአማርኛ ምን ማለት ነው ብለን ስንል መንፈስ ቅዱስን መራብ፣ መጠማት፣ መፈለግን በውስጣችን አሁን በአዲስ ኪዳን እኔና እናንተ የምንሰራው ነገር የለም። Already በመስቀሉ በኩል መሰራት የሚገባው ነገር በሙሉ already ተሰርቶ አልቋል። ክብር ለጌታ ይሁን። ነገር ግን ከመንፈስ ቅዱስ ጋር ግን ለመውጣትና ለመግባት ምን ያስፈልጋል ብለን ስንል ከዚህ ቀደም በነበሩ ትምህርቶቼ አንድ ነገር ተናገርኩኝ። የመጀመሪያውና ትልቁ ነገር ምንድን ነው? መንፈስ ቅዱስን as a person recognize ማድረግ ነው። As a person recognize ካደረግነው በኋላ recognize ያደረግነውን የእግዚአብሔርን መንፈስ፣ የእግዚአብሔር መንፈስ ለዚህ ነው አሞስ 3 ላይ ሲናገር ምን አለ? ሁለቱ በመንገድ ላይ ሳይስማሙ እንዴት አብረው ሊጓዙ ይችላሉ? ከመንፈስ ቅዱስ ጋር የምንገባና የምንወጣ ከሆነ ወይ ደግሞ የመንፈስ ቅዱስን አገልግሎት የምንፈልግ ከሆነ እነዚህን precondition ኦችን understand ማድረግ መቻል አለብን። የመጀመሪያውና ትልቁ ነገር ምንድን ነው? How to yield ነው። Yield ማድረግ መቻል አለብን። ያ ማለት ነው we have to learn መንፈስ ቅዱስን መራብ የሚለውን ነገር፣ እርሱን መራብ ብለን የምንለውን ነገር በትክክል ምን ማድረግ መቻል አለብን? መረዳትና ያንን መፈለግ መቻል አለብን። ያ genuine የሆነው spiritual desire ን፣ ያንን እውነተኛ የሆነውን መንፈሳዊ ረሃብን ደግሞ የምንቀበለው ከራሱ ከመንፈስ ቅዱስ ነው። ለዚህ ነው ዳዊት ሲናገር ምን አለ? እግዚአብሔርን ፈልጉት በሕይወትም ትኖራላችሁ ትጸኑም አላችሁ፣ ፊታችሁም ደግሞ ምን አይልም አለ? አያፍርም። ስለዚህ እግዚአብሔርን መፈለግ በሕይወት ያኖራል ወገኖች ሆይ፣ እግዚአብሔርን መፈለግ በሕይወት ያኖራል። አንድ ክፍል ላንብብላችሁ። አንድ ክፍል ላንብብላችሁ። ትንቢተ ኤርሚያስ ላይ ምዕራፍ 29 ምዕራፍ 29 ከቁጥር 11 ጀምሮ እንደዚህ ብሎ ይናገራል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። የክፉ ነገር አይደለም። ምን አለ? እኔ አለ ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ። እንግዲህ በኤርሚያስ አፍ ይሄ ቃል ሲነገር የእስራኤል ልጆች በግዞት የት ነበሩ የነበሩት? ባቢሎን ነበር የነበሩት። ባቢሎን በነበሩበት ሰዓት ላይ የእግዚአብሔር መንፈስ በነቢዩ በኩል መጣና ስለ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው። ስለዚህ እግዚአብሔር ወደ ለእኔና ለእናንተ፣ እግዚአብሔር ለልጆቹ፣ እግዚአብሔር ለአካሉ፣ እግዚአብሔር ለሰው ልጆች ያለው ሐሳብ ምንድን ነው ብለን ስንል የሰላም ሐሳብ እንደሆነ መጽሐፍ ቅዱስ ምን ያደርገናል? ይነግረናል። የሰላም ሐሳብ ነው። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ ይላል። እኔም እሰማችኋለሁ። ከእናንተ ምን አለ? እናንተም ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። ሃሌሉያ! እናንተ ትሹኛላችሁ በፍጹም ልባችሁ ካሻችሁኝ። ስለዚህ ምን ማለት ነው ብለን ስንል ይሄ የተለመደውንና ዝም ብሎ ritual የሆነውን አይነት ነገር ዝም ብለን የምናደርግ ከሆነ የምናደርገው ነገር ትኩረት ከሌለበት፣ የምናደርገው ነገር የእግዚአብሔር መፈለግና reverence ከሌለበት መንፈሳዊ ኃይሉና impact ወደኛ አይመጣም። ለምንድን ነው ብለን ስንል አንዳንድ ጊዜ እነዛን ድርጊቶች እናደርጋለን፣ በውስጡ ግን power ን lack ያደርጋል። ማለት ነው የመንፈስ ቅዱስን አብሮነትና የመንፈስ ቅዱስን ኃይል supply ምን ያደርጋል? ባዶ ያደርጋል። ለምን ብለን ስንል we are focusing on only performance ኡ ላይ ነው እንጂ fellowship ኡ ላይ አይደለም። Fellowship ኡ ላይ አይደለም ማለት የእውነት ተርበን አይደለም። እራባሃለሁ እንለዋለን፣ እንፈልግሃለሁ እንላለን፣ እንፈልግሃለን ጌታ ሆይ ታስፈልገኛለህ እንለዋለን። Are we really mean it ስንለው ያ ነገር የእውነት ነው ወይ እያልን ያለ ነው። የእውነት እያልነው ካለ ነው። እዚህ ጋር ምን አለ? እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ስለዚህ እግዚአብሔር የሚገኝ አምላክ ነው። ግን እንዴት ተብሎ ሲባል በፍጹም ልብ ለሚፈልግ የሚገኝ አምላክ እንደሆነ ማወቅ መቻል አለብን። ቁጥር 14 ላይ ከእናንተ ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁን እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ ሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወዳፈለስኩበት ስፍራ እናንተንም ለምርኮ ወዳፈለስኩበት ስፍራ መልሳችኋለሁ ብሎ ይናገራል። ሃሌሉያ። ስለዚህ ምንድን ነው ብለን ስንል የእግዚአብሔር መገኘት ከእናንተ ዘንድ ይገኛል። የእግዚአብሔር መገኘት ምንን ያመጣል ብለን ስንል የእግዚአብሔር መገኘት ምርኮን ያስመልሳል። የእግዚአብሔር መገኘት፣ ሃሌሉያ፣ የትኛውም የተማረከ የሆነው ነገር በሙሉ እንዲመለስ ያደርጋል ማለት ነው። ስለዚህ when we pray፣ በምንጸልይባቸው time ኦች ላይ የእግዚአብሔር መንፈስ ለምሳሌ አንዳንድ ሰዎችን ወደ ልባችን ያመጣል። ወደ ልባችን ያላሰብናቸውን ሰዎች ወደ ልባችን ያመጣል። ወደ ልባችን ሲያመጣ the best way ምንድን ነው ብለን ስንል ሐሳቡን መግፋት ሳይሆን ሐሳቡን አስተናግዶ ምን ማድረግ መቻል አለብን? በእግዚአብሔር ፊት እነዛን ሰዎች ምን ማድረግ አለብን? ማቅረብ መቻል አለብን። እግዚአብሔር ሆይ፣ ወንድሜ እከሌ እከሌን ወይ ደግሞ እህት እከሊትን እከሊትን ወይ ደግሞ እነዚህን ሰዎች በምን ውስጥ እያለፉ እንደሆነ አላቅም፣ ነገር ግን አንተ ታውቃለህ። ክብር ለጌታ ይሁን። ይሄ ግን ስለዚህ አንተ ታውቃለህ፣ ስለ እነሱ መጸለይ ጀምራለሁ ብላችሁ ስለ እነሱ በልሳኖቻችሁ መጸለይ ስትጀምሩ የእግዚአብሔር መንፈስ the more you pray አንዳንድ ጊዜ ሸክም የሚመስል ነገር ወደ እናንተ ህይወት ውስጥ ምን ያደርጋል? ያመጣል። የዛን ሰዓት ላይ ያንን ሸክም ከህይወት ከመንፈሳችሁ እስከሚቀልና ሰላም restore እስኪያደርግ ድረስ ምን ታደርጋላችሁ? ትጸልያላችሁ። አንዳንድ ጊዜ ደግሞ ሸክምም አይደለም ሌላ ነገርም አይደለም፣ የማያልቅ ፍሰት ወደ መንፈሳችሁ ምን ያደርጋል? ይመጣል። ስለነዛ ሰዎች በምትጸልዩበት time ላይ የማያልቅ ፍሰት ማለት the flow of the Spirit ወደ ህይወታቸው ምን ያደርጋል? ይመጣል። ስለዚህ the best way ምን ማለት ነው ብለን ስንል it's better to follow that flow፣ ያንን ፍሰት የመንፈስ ቅዱስን ፍሰት መከተል አስፈላጊ ነው። ለምንድን ነው ብለን ስንል ያ ፍሰት በነዛ ሰዎች ህይወት ውስጥ የሚሰራው የእግዚአብሔር መንፈስ ስራ እንዳለ ምን ማድረግ መቻል አለብን? መረዳት መቻል አለብን። ክብር ለጌታ ይሁን። ያ ፍሰት ነው እንግዲህ ያ ፍሰት በነዛ ሰዎች ህይወት ውስጥ ትልቅ የሆነን ስራ እንዲሰራ የሚያደርገው ማለት ነው። ክብር ለጌታ ይሁን።
ስለዚህ ያንን ፍሰት ስናስተናግድ ያ ያስተናገድነው ፍሰት በህይወታችን ውስጥ ታላቅ ነገር፣ በእነሱም በእኛም ህይወት ውስጥ ታላቅ ነገር ይሰራል። ከእግዚአብሔር ቃል አንድ ስፍራ አነብላችኋለሁ። ቆላስይስ ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ በጸሎቱ ይጋደላል ይላል። ይሄ ኤጳፍራ ብለን የምንለው በቆላስይስ እንደውም ኤጳፍራና ጓደኞቹ የጳውሎስን አስተምህሮ ትምህርት ሰምተው ስለነበረ አንዳንዱ ጊዜም የሚባለው ምንድን ነው? የቆላስይስ ቤተክርስቲያንን የመሰረቱት እነሱ ናቸው ተብሎ ይባላል። ነገር ግን ምንድን ነው ብለን ስንመለከት ይሄ ሰው ምን አይነት ነገር ነበረው? ይሄ ሰው አንድ አገልግሎት ነበረው። አገልግሎቱ የመድረክ አይደለም። አገልግሎቱ የፑልፒት አይደለም። አገልግሎቱ ምንድን ነው ብለን ስንል ከእናንተ የሆነ ባሪያ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል ካለ በኋላ በእግዚአብሔር ፈቃድ ሁሉን ተረድታችሁና ፍጹማን ሆናችሁ እንድትቆሙ፣ ሁሉን ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ በጸሎቱ ይጋደላል። ስለዚህ ምን ማለት ነው ብለን ስንል አንድ ቁልፍ ያሳየናል። ለአማኞች መጸለይ፣ ለክርስቲያኖች መጸለይ የእግዚአብሔርን ፈቃድ ተረድተው ፍጹማን ሆነው እንዲቆሙ መጸለይ አስፈላጊ እንደሆነ ከዚህ ወንድም አገልግሎት ምን ማድረግ እንችላለን? መመልከትና መረዳት እንችላለን። እዚህ የእግዚአብሔር መንፈስ እነዚህን አገልግሎቶች ወደ ህይወታችን ምን አድርጎ ይመጣል? ይዞ ምን ያደርጋል? ይመጣል። ይሄ አገልግሎት በመጣ ጊዜ መንፈስ ቅዱስ ይዞት የመጣው አገልግሎት በአማኞች ህይወት ውስጥ ስራ እንዲሰራና በአማኞች ህይወት ውስጥ የክርስቶስ ሐሳብ፣ የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ በመንፈስ ቅዱስ አማካኝነት ተፈጻሚነት እንዲያገኝ ያደርጋል ማለት ነው። ስድስተኛ የምንመለከተው መንፈስ ቅዱስ አስተማሪ ነው። He is our teacher። መንፈስ ቅዱስ አስተማሪ ነው። አንደኛ ቆሮንቶስ ምዕራፍ 2 ከ9 እስከ 11 አነብላችኋል። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንናገራለን። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም ምን አይልም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ ምን አላረግንም፣ አልተቀበልንም። መንፈሳዊ ነገርን ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል ምን አንልም አይደለም፣ ቃል አይደለም ብሎ ይናገራል። ስለዚህ መንፈስ ቅዱስ ምናችን ነው? አስተማሪያችን ነው። ሃሌሉያ። ቃሉን unveil ያደርግልናል። ቃሉን reveal ያደርግልናል። ሃሌሉያ። በቃሉ ላይ የእግዚአብሔርን ቃል አብርሆት ወደ ህይወታችን ምን ያደርጋል? ያመጣል። The more we meditate፣ ቃሉን ባሰላሰልነው ቁጥር፣ ቃሉን ባነበብነው ቁጥር፣ ጊዜ ወስደን ቃሉን በምንሰማበት ጊዜ የእግዚአብሔር መንፈስ የዛን ቃል ብርሃን፣ የእግዚአብሔር መንፈስ የዛን ቃል ፍቺ ወደ ህይወታችን ምን ያደርጋል? ያመጣል። እስኪ አንድ ቃል ላንብብላችሁ። መዝሙር 119፣ መዝሙር 119 130 ላይ እንደዚህ ይላል። የቃል ፍቺ ያበራል፣ ሕፃናትን አስተዋዮች ያደርጋቸዋል አለ። የቃል ፍቺ ያበራል፣ ሕፃናትን አስተዋዮች ያደርጋቸዋል። እንግሊዝኛው ምንድን ነው የሚለው? The entrance of thy word gives understanding for simple። የቃልህ ወደ ውስጥ መግባት፣ የቃልህ መግባት ምን ያደርጋል? The entrance of thy word gives understanding for simple። ቃልህ ወደ ውስጣችን ሲገባ ስለ መረጃ አይደለም የሚያወራው፣ ስለ revelation ነው የሚያወራው። ሃሌሉያ። ስለ revealed ስለሆነ ቃል ነው የሚያወራው። ሃሌሉያ። የእግዚአብሔር መንፈስ unveil ስላረገው፣ ስለገለጠው፣ ስለከፈተው ቃል ነው የሚያወራው። የቃል ፍቺ ምን ያደርጋል? ያበራል፣ ሕፃናትን አስተዋዮች ያደርጋቸዋል ብሎ ምን ያደርጋል? ይናገራል። ኢየሱስ ጌታ ነው። እዚህ መንፈስ ቅዱስ ምናችን ነው? አስተማሪያችን ነው። ሃሌሉያ። እዛው ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ፣ ምዕራፍ 16 ቁጥር 13 ላይ እንመለስና እንደዚህ ይላል። ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውን ይነግራችኋል። ስለዚህ መንፈስ ቅዱስ ወደ እውነት ሁሉ የሚመራን፣ ወደ እውነት ሁሉ ምን የሚያደርገን፣ የሚመራንና እውነትን የሚገልጥልን ስለሆነ የመንፈስ ቅዱስን ምሪት፣ የመንፈስ ቅዱስን አገልግሎት ምን ማድረግ መቻል አለብን? Receive ማድረግ መቻል አለብን። We have to learn how to cooperate with him። ከመንፈስ ቅዱስ ጋር እንዴት cooperate ማድረግ እንዳለብን ምን ማድረግ መቻል አለብን? መረዳትና ያንን አገልግሎት መቀበል መቻል አለብን። ስለዚህ ምን አለን? ከለስ ላድርግላችሁና አንደኛ መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ አጽናኝ ነው። ሁለተኛ መንፈስ ቅዱስ አማካሪያችን ነው። ሶስተኛ መንፈስ ቅዱስ ረዳታችን ነው። አራተኛ መንፈስ ቅዱስ አጠንካሪያችን ነው። He is our strengthener። ብርታትን፣ ኃይልን በየትኛውም አይነት ነገር ምን ያደርገናል? ይሰጠናል። Spiritually ቢሆን፣ physically ቢሆን፣ mentally ቢሆን፣ በየትኛውም አይነት በእነዚህ የህይወት area ዎቻችን ላይ መንፈስ ቅዱስ ኃይልን infuse ያደርገናል። መንፈስ ቅዱስ ኃይልን provide ያደርግልናል። ሃሌሉያ። አምስተኛ መንፈስ ቅዱስ ምንድን ነው? ማላጅ ነው። He is our intercessor። መንፈስ ቅዱስ ማላጅ ነው። Praise God። ይማልድልናል። Praise God። የእግዚአብሔር መንፈስ ያንን ምልጃ በህይወታችን ላይ ምን ያደርጋል ማለት ነው? ያመጣል ማለት ነው። ኢየሱስ ያድናል። አንድ ክፍል ላንብብላችሁና የዚህን ክፍል ትምህርት ልጨርስ። አንደኛ ዮሐንስ ላይ፣ አንደኛ ዮሐንስ ምዕራፍ 2፣ ባለፉት ጊዜያትም አይተነዋል። እንደው ሐሳቡን ለእናንተ እንትን ለማድረግ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር ከ20 እስከ 27 ቶሎ ብዬ አነብላችኋለሁ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉን ታውቃላችሁ። እውነትን የምታውቁ ስለሆናችሁ ውሸት ከእውነት ሁሉ እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳን የለውም። በወልድ የሚታመን ደግሞ አብ አለው። ኢየሱስ ጌታ ነው። ሰማችሁ አይደል ምን እንዳለ? ኢየሱስ ያድናል። ወልድን የሚክድ ሁሉ አብ የለውም፣ አብ እንኳን የለውም አለ። አንዳንድ ሰዎች ሃይማኖት ኖሯቸው የተለያየ ነገር ሊሉ ይችላሉ። መጽሐፍ ቅዱስ ወደ መጽሐፉ ግን ስንመጣ ምንድን ነው የሚለው? ወልድን የሚክድ ሁሉ አብ የለውም ይለናል። በወልድ የሚታመን ደግሞ አብ አለው ብሎ ይናገራል። እናንተስ ከመጀመሪያው የሰማችሁትን በእናንተ ጸንቶ ይኑር። ከመጀመሪያው የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ ብሎ ይናገራል። እርሱ የሰጠን ተስፋ ይህ ነው። እርሱ የሰጠን ተስፋ ይህ የዘላለም ሕይወት ነው። ስለሚያስቷቸው ሰዎች ይህን ጽፌላችኋለሁ። እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተ እንዳስተማራችሁ በእርሱ ኑሩ ብሎ ይናገራል። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ምናችን ነው? አስተማሪያችን ነው። መንፈስ ቅዱስ ረዳታችን ነው። መንፈስ ቅዱስ አጋዣችን፣ አጠንካሪያችን ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ሁሉ ለጌታ ይሁን። እንግዲህ በድጋሚ በሌላ ክፍል ወደ እናንተ እስክንመጣ ድረስ የዛሬውን ትምህርት እዚህ ጋር እጨርሳለሁ። ይህ ከ Eagles Mountain International Gospel Ministry የሚተላለፍላችሁ የሚዲያ አገልግሎታችን ነው። በድጋሚ እስክንገናኝ ድረስ ሻሎም።